ሰላም ጤና ይስጥልኝ። የቀና አስተሳሰብ ቲዩብ ተከታታዮች፣ Operation Papio cloud seeding እንደ ጦር መሳሪያ። አሜሪካ በታሪኳ እጅጉን ከተፈተነችበት ጦርነት አንዱና ምናልባትም ግንባር ቀደሙ የ1970ዎቹ የቪየትናም ጦርነት ነው። በዚህ ጦርነት ከ3 ሚሊዮን በላይ ሰዎች ሲሞቱ አሜሪካ 58 ሺህ በላይ ዜጎችን ሰውታለች። አሜሪካ በዚህ ጦርነት ሳቢያ ለሁለት ተከፍለውም ነበር፣ ጦርነቱን በሚደግፉና ጦርነቱን በሚነቅፉ። ታዲያ ይህን ጦርነት በድል ለመወጣት አሜሪካውያን ያልፈነቀሉት ድንጋይ አልነበረም ቢባል ማጋነን አይሆንም። ካላቸው ዘመናዊ modify እስከ ማድረግ የዘለቁ ሙከራዎችን አድርገዋል። በዚህ ረገድ ተጠቃሹ March 20 ቀን 1967 ዓ.ም የመጀመሪያው Operation Papio ን የሞከሩበት ቀን ነው። በ Operation Papio የአሜሪካ cloud physics ባለሙያዎች የ cloud seeding ቴክኖሎጂን በመጠቀም የተራዘመ ከባድ ዝናብን በማዝነብ በሚፈጠረው ጎርፍና ጭቃ የቪየትናምን ጦር እንቅስቃሴ ለማዳከም ሞክረዋል። ይሁንና ይሄ ጥረታቸውን ውጤት ሳያመጣ ቀርቷል። የፕሬዝዳንት ኒክሰን አስተዳደርም የአየር ንብረትን ለጦር መሳሪያነት የተጠቀሙ በመባል በወቅቱ ግን እሳቸው አስተባብለው ነበር። በዚህ መነሻ በሚመስል መልኩ እንደ አውሮፓውያን አቆጣጠር በ1977 ዓ.ም ሰው ሰራሽ የአየር ንብረት ለውጥን weather modification ለጦርነት መጠቀምን የሚከለክል ዓለም አቀፋዊ ድንጋጌ ተደነገገ። The Environmental Modification Convention ማለት ነው። አበቃው።